ጌታ እንደዚህ ብሎኛል፣ ዛሬ ስለ እናንተ እዋጋለሁ ብሏል እግዚአብሔር። ከየትም ኑ፣ እንዴትም ኑ፣ ከማንም ጋር ኑ፣ እግዚአብሔር ዛሬ ይዋጋላችኋል። ከፊታችሁ ላለው የትኛውም ክርክር፣ የትኛውም ግጥሚያ እናንተ ዝም ትላላችሁ፣ ራሱ እግዚአብሔር ይዋጋል። እንዴት አልፈዋለሁ ያልሽውን ነገር፣ እንዴት ይሳካል ያልከውን ነገር፣ እንዴት እሻገራለሁ ያላችሁትን ነገር ታልፉትና እንዴት አለፍኩት ትላላችሁ። ካንተ በላይ የፈራው የከበበ ነገር ካለ ዛሬ እግዚአብሔር ይበትነዋል። ዛሬ እግዚአብሔር ይመታዋል። ዛሬ እግዚአብሔር ይገርፈዋል። እግዚአብሔር በድምፅ ነው የሰማሁት፣ ስለ ሕዝቤ እዋጋለሁ። ደክሞሃል፣ አቅተዋል፣ ከኔ በላይ ነው ብለሻል። እግዚአብሔር ዛሬ ይዋጋልሃል። እብቅ በንፋስ እንደሚበተን የከበባችሁን ነገር እግዚአብሔር ይበትነዋል። ይሄማ ከኔ በላይ ነው፣ ይሄን ነገርማ አልችለውም፣ በእኔ አቅም ዘንድሮ አልወጣውም ያልከውን ነገር አንተ ዝም ትላለህ፣ ራሱ እግዚአብሔር ይዋጋል። አንቺ ዝም ትያለሽ፣ እግዚአብሔር ይዋጋል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ እናንተ ይዋጋል። ዘዳግም 20፣ ጠላቶችህን ለመውጋት በወጣህ ጊዜ ፈረሶችና ሰረገሎችን ሕዝቡም ካንተ ይልቅ በዝተው ባየህ ጊዜ ከግብፅ አገር ያወጣ አምላክ እግዚአብሔር ካንተ ጋር ነውና አትፍራቸው። ትላንትና ከአስጨናቂ ቦታ ያወጣ ጌታ ምድረ በዳ ላይ አይተውህም፣ ጫካ ውስጥ አይለቅህም። ብቻህን ስትሆን እሱም ብቻህን ጥሎ አይሄድም። ያወጣ ዓላማ ስላለው ነው። ብዙ ሰዎች ከባባድ ነገር አልፈዋል። ዛሬም እየፈሩ ነው። አትፍሩ ያለ እግዚአብሔር። እግዚአብሔር ስለ እናንተ ይዋጋል። የፈራችሁትን ነገር እግዚአብሔር ይሰብረዋል። እስራኤሎች ከግብፅ ከጨካኙ ፈርዖን ሲወጡ ይዘው የወጡት ሊጥ ነው። አቅም የላቸው። በችኮላ ነው የወጡት። ያልቦካ እርሾ የሌለበት ሊጥ ይዘው ነው ተሸክመው የወጡት። መሳሪያ እንደሌላቸው እግዚአብሔር ያውቃል። እነዚያ በፈረስ እነዚህ በሰረገላ ቢታመኑ ግን እኛ ግን በአምላካችን ስም ከፍ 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 እንላለን። ሊጥ ለያዘ ሕዝብ ያውቃል እግዚአብሔር። ያላችሁበትን ነገር እግዚአብሔር ያውቃል። ምን እንዳላችሁ እግዚአብሔር ያውቃል። ቤታችሁ ባዶ ይሁን ሙሉ ይሁን ጎደሎ ይሁን ሰው ይኑራችሁ አይኑራችሁ እግዚአብሔር ያውቃል። አንተ አቅም ላይኖር ይችላል። አቅም እግዚአብሔር ነው። ኃይላችሁ እግዚአብሔር ነው። ትምክህታችሁ እግዚአብሔር ነው። የፈለገ ሰረገላና ፈረስ ቢበዛ፣ ኃይል ቢበዛ፣ የጠላታችሁ አቅም ቢበዛ እግዚአብሔር ይበትነዋል። አንዳንድ ሰው ለእንቅፋትም ይጮሃል፣ ለተራራም ይጮሃል። እንቅፋቱን እንዲህ ነው የምትዘሉት እናንተ ራሳችሁ። ተራራ ሲገጥማችሁ ደግሞ ትወጡና ከእግዚአብሔር ጋር ታገናኙታላችሁ። እግዚአብሔር እንደዚህ ይለዋል፣ አንተ ተራራ ከልጄ ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ዛሬ እንደዚህ ሆነ፣ ከፊታችሁ ተራራው እንደ ሰም ቀለጠ፣ እርግማን ተሰበረ። የፈራሹ ነገር አንቺን መልሶ መፍራት ይጀምራል። ይኸውላችሁ እግዚአብሔር ከየት እንዳወጣ፣ የት እንዳስቀመጠ፣ የት እንደሚያደርስህ እግዚአብሔር ያውቃል። ኢየሱስ ክርስቶስ ጌታ ነው። ዛሬ ስለመጣህ በሉት፣ አጠገባችሁ ያለውን እድለኛ ነህ በሉት። ነገር ይሰራል በሉት። ተቀይረህ ትወጣለህ በሉት። ኢየሱስ ክርስቶስ ጌታ ነው። ዛሬ ጨምራችሁ ትሄዳላችሁ። በህይወታችሁ ላይ የሆነ step ጨምራችሁ ትሄዳላችሁ። የሆነ ነገር ጨምራችሁ ትሄዳላችሁ። እንዲሁ እንደመጣችሁ እግዚአብሔር እንዲሁ አይለቃችሁም። ታስታውሱ እንደሆነ መጽሐፍ ቅዱስ ላይ ጌታ ምን አለ መሰላችሁ? በጣም 5000 ሰው ወንዶች ብቻ ይከተሉት ነበር፣ ሴቶችና ሕፃናት ሳይቆጠሩ በወቅቱ ማለት ነው። እና 5000 ሰዎች መጥተው ከእሱ ጋር ተከትለውት ሲያበቁ መጨረሻ ላይ ለደቀ መዛሙርቱ ምን አላቸው? እነኚህ እንዲሁ እንዲሄዱ አልፈልግም፣ እስኪ እናንተ የሚበላ ካላችሁ ስጧቸዋል። ጌታ ሆይ ምንም የለንም። ኢየሱስ ክርስቶስ ጌታ ነው። ሰው ጋር ምንም ባይኖር ኢየሱስ ጋር ሁሉ አለ። ኢየሱስ ያድናል። ክብር ለአምላካችን ይሁን። በልተው እስኪተርፋቸው ድረስ ጌታ አትረፈረፋቸው። እነግራችኋለሁ፣ እንዲሁ እንደመጣችሁ እንዲሁ አትመለሱም። ኢየሱስ ባለበት ባዶ እጅ መውጣት አይቻልም። ዝም ብሎ መውጣት አይቻልም። ያለምንም ነገር መውጣት አይቻልም። ኢየሱስ ጌታ ነው። ጌታ ካለ ሁሉ አለ። ጌታ ካለ አቅርቦት አለ። ካሰባችሁት ከለመናችሁት በላይ ተቀብላችሁ ትወጣላችሁ። ኢየሱስ ክርስቶስ ጌታ ነው። ለምን ሲባል ጌታ እንዲሁ እንደመጣሽ እንዲሁ እንድትሄጂ አይፈልግም። እንዲሁ እንደመጡ አለ እንዲሁ እንዲሄዱ አልፈልግም አለ። ተከትለውኝ ባዶ እጃቸውን አልሰዳቸውም አለ። ኢየሱስ ጌታ ነው። ትትረፈረፋለህ ዛሬ። የሆነ ነገር ትጨምራለህ ዛሬ። ክብር ትጨምራለህ ዛሬ። ኃይል ትጨምራለህ ዛሬ። ሞገስ ትጨምራለህ ዛሬ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። የጌታ መገኘት በዚያል ማንዶስ ክራዳላቬና ላማሳንታ ሃሌሉያ። ኢየሱስ ጌታ ነው። ጌታ እንደዚህ ብሎኛል ዛሬ፣ እግዚአብሔር ስለ እናንተ እዋጋለሁ ብሏል። እግዚአብሔር ኢየሱስ ጌታ ነው። ስለ እናንተ እኔ ራሴ እዋጋለሁ ብሏል። ክብር ለኢየሱስ ይሁን። እስኪ ስለ እኔ በሉ እስኪ እግዚአብሔር ይዋጋል። እግዚአብሔር ስለ አንቺ ይዋጋል፣ ስለ አንተ ይዋጋል። ካንተ በላይ የፈራው የከበበ ነገር ካለ ዛሬ እግዚአብሔር ይበትነዋል። ዛሬ እግዚአብሔር ይመታዋል። ዛሬ እግዚአብሔር ይገርፈዋል። እግዚአብሔር በድምፅ ነው የሰማሁት፣ ስለ ሕዝቤ እዋጋለሁ አለ። እግዚአብሔር ስሙ እግዚአብሔር ነው፣ ስሙም ተዋጊ ነው። ክብር ለኢየሱስ ይሁን።
ደክሞሃል፣ አቅቶሃል፣ ከኔ በላይ ነው ብለሻል። እግዚአብሔር ዛሬ ይዋጋልሃል። እብቅ በንፋስ እንደሚበተን የከበባችሁን ነገር እግዚአብሔር ይበትነዋል። እግዚአብሔር ይበትነዋል። እግዚአብሔር ይበትነዋል። እግዚአብሔር ይበትነዋል። ይሄማ ከኔ በላይ ነው፣ ይሄን ነገርማ አልችለውም፣ በእኔ አቅም ዘንድሮ አልወጣውም ያልከውን ነገር አንተ ዝም ትላለህ፣ ራሱ እግዚአብሔር ይዋጋል። አንቺ ዝም ትያለሽ፣ እግዚአብሔር ይዋጋል። እናንተ ዝም ትላላችሁ፣ እግዚአብሔር ይዋጋል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። አይዟችሁ፣ ቃል አለ ዛሬ። አጨብጭቡ ለእግዚአብሔር። ማካታራባ ሸበበበበበበሳን ኢየሱስ ጌታ ነው። ዛሬ ሁሉ ፈርጣማ ሆነህ ነው የምትወጣው። መንፈሳዊ አቅም ጨምረሽ ነው የምትሄጂው። መፍረክረክ ባንተ ላይ አይሰራም። አቅም ማጣት ባንተ ላይ አይሰራም። አንተ አቅም ባይኖርህ የአቅም ሁሉ ባለቤት ያንተ ነው። የኃይል ሁሉ ባለቤት ያንተ ነው። የኃይል ሁሉ ምንጭ የሆነው እግዚአብሔር ያንቺ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ! ሞቅ አድርጋችሁ ክብር አስገቡ። ከየትም ኑ፣ እንዴትም ኑ፣ ከማንም ጋር ኑ፣ እግዚአብሔር ዛሬ ይዋጋላችኋል። ከፊታችሁ ላለው ሃሌሉያ የትኛውም ክርክር፣ የትኛውም ግጥሚያ እናንተ ዝም ትላላችሁ፣ ራሱ እግዚአብሔር ይዋጋል። ስሙኝማ፣ የሚሆነውን ነገር ልንገራችሁ። ዘንድሮ እንዴት አልፈዋለሁ ያልሽውን ነገር፣ እንዴት ይሳካል ያልከውን ነገር፣ እንዴት እሻገራለሁ ያላችሁትን ነገር ታልፉትና እንዴት አለፍኩት ትላላችሁ፣ እንዴት ተሻገርኩት ትላላችሁ። ማካታራባ ዠበበበበበሳንት ኢየሱስ ክርስቶስ ጌታ ነው። እንዴት አልፈዋለሁ፣ እንዴት እሻገረዋለሁ? እግዚአብሔር ደርምሶ ይጥልልሃል። እግዚአብሔር ሰብሮ ይጥልልሃል። ሰባሪው ከፊታችሁ ወጥቷል። ሰባሪው ከፊት ወጥቷል። ሰባሪው ከፊትሽ ወጥቷል። ኢየሱስ ጌታ ነው። ይኸውልህ ዘመኑ የክብር ዘመን ነው። በድል በኃይል ትሻገራለህ። ዛሬ የምናገርበት የመጽሐፍ ቅዱስ የኃይል ክፍል ያለው በዘዳግም ምዕራፍ 20 ቁጥር 1 ላይ ያለውን ቃል ነው ማካፍላችሁ። ክብር ለኢየሱስ ይሁን። ጥቂት ደቂቃ ነው መወስድባችሁ። ነገር ግን ለረጅም ዘመን የሚጠቅም ኃይል ትቀበላላችሁ። ከዚህ በኋላ ስለ እናንተ የሚዋጋው እግዚአብሔር ነው። ስለ አንቺ የሚዋጋው እግዚአብሔር ነው። ስለ አንተ የሚዋጋው እግዚአብሔር ነው። ሰልፍ ቢበዛ፣ ሰልፍ ቢበረታ፣ ከአንተ አቅም በላይ ቢሆን ከእግዚአብሔር አቅም በታች ነው። ስሙ ራሱ ሁሉን የሚችል አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር ከፊት ወጥቶ አንተማ አትዋረድም፣ አንቺማ አትዋረጅም። ድምፅ እሰማለሁ፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ለምን ሲባል እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ እናንተ ይዋጋል። ኢየሱስ ያድናል። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። የአባቴ መንፈስ ስላለብኝ እኮ ነው። የእግዚአብሔር ሰው መንፈስ ላይ ይላል። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። በጣም ደስ ብሎኛል ዛሬ። እንደዚህ ደረቴን እንደዚህ ንፍ ኮራ ብዬ ነው የምወጣው። ለምን ሲባል ውጊያዬን እግዚአብሔር ይዋጋል፣ ሰልፉን እግዚአብሔር ይበትናል። ከኔ አቅም በላይ ቢሆን አቃተኝ ብለው አባባ አያቅተውም፣ እግዚአብሔር አያቅተውም። ኢየሱስ ያድናል። በጣም የሚገርም story ነው የምነግራችሁ። ክብር ለኢየሱስ ይሁን። ዘዳግም 20 አውጡ መጽሐፋችሁን። ጠላቶች የሚበተኑበት ቀን ነው። የፈራው የሚሰበርበት ቀን ነው። ግራ ያጋባህ ነገር የሚመታበት ቀን ነው። ከአንተ አቅም በላይ የሆነ ሃሌሉያ እንዲህ ብለህ የምታየው ቀን ነው። ክብር ለኢየሱስ ይሁን። ለምን ሲባል እግዚአብሔር ስለ እናንተ ስለሚዋጋ። ሃሌሉያ። ዘዳግም 20 ምዕራፍ 20 ከቁጥር 1 ጀምሮ ጠላቶችህን ለመውጋት በወጣህ ጊዜ ፈረሶችና ሰረገሎችን ሕዝቡም ካንተ ይልቅ በዝተው ባየህ ጊዜ ከግብፅ አገር ያወጣህ አምላክህ እግዚአብሔር ካንተ ጋር ነውና አትፍራቸው። ኢየሱስ ጌታ ነው። እግዚአብሔር ከማን ጋር ነው? እስቲ ከኔ ጋር ነው በል እስቲ። እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው? ትላንትና ከአስጨናቂ ቦታ ያወጣህ ጌታ ምድረ በዳ ላይ አይተውህም። ጫካ ውስጥ አይለቅህም። ብቻህን ስትሆን እሱም ብቻህን ጥሎ አይሄድም። ያወጣህ ዓላማ ስላለው ነው። ኢየሱስ ጌታ ነው። ብዙ ሰዎች ከባባድ ነገር አልፈዋል። ዛሬም እየፈሩ ነው። አትፍሩ ያለ እግዚአብሔር። እግዚአብሔር ስለ እናንተ ይዋጋል። የፈራችሁትን ነገር እግዚአብሔር ይሰብረዋል። እንዲህ ይላል፣ ወደ ሰልፍ በቀረባችሁ ጊዜ ካህኑ ይቅረብ፣ ለሕዝቡም እንዲህ ብሎ ይንገራቸው፣ እስራኤል ሆይ ስሙ፣ ዛሬ ጠላቶቻችሁን ለመውጋት ትቀርባላችሁ። ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ፣ በፊታችሁ አትደንግጡ።
ከእናንተ ጋር የሚሄድ ያድናችሁ ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ አምላካችሁ እግዚአብሔር ነውና። ክብር ለኢየሱስ ይሁን። ለካ የአንቺ ሰልፍ የእግዚአብሔር ነው። ለካ የአንተ ጉዳይ የእግዚአብሔር ጉዳይ ነው። ለካ የቤተ ክርስቲያን ጉዳይ የእግዚአብሔር ጉዳይ ነው። እንደምታውቁት እስራኤሎች ከግብፅ ከጨካኙ ፈርዖን ሲወጡ ይዘው የወጡት ሊጥ ነው። መሳሪያ የላቸው፣ አቅም የላቸው። በችኮላ ነው የወጡት። ያልቦካ እርሾ የሌለበት ሊጥ ይዘው ነው ተሸክመው የወጡት። መሳሪያ እንደሌላቸው እግዚአብሔር ያውቃል። መሳሪያ ባይኖራቸውም እነዚያ በፈረስ እነዚህ በሰረገላ ቢታመኑ ግን እኛ ግን በአምላካችን ስም ከፍ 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 እንላለን። ኢየሱስ ጌታ ነው። ሊጥ ለያዘ ሕዝብ ያውቃል እግዚአብሔር። ይኸውላችሁ ክብር ለጌታ ይሁን። ያላችሁበትን ነገር እግዚአብሔር ያውቃል። ምን እንዳላችሁ እግዚአብሔር ያውቃል። ቤታችሁ ባዶ ይሁን ሙሉ ይሁን ጎደሎ ይሁን ሰው ይኑራችሁ አይኑራችሁ እግዚአብሔር ያውቃል። ይኸውላችሁ እስራኤል ምድረ በዳ ውስጥ ነው እግዚአብሔር የጠራው። ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ እግዚአብሔር መጀመሪያ ሕዝቡን የጠራው ወደ ምድረ በዳ ነው። ምንም ወደሌለበት ነው። ጠላት አለ፣ አውሬ አለ፣ ክፉ ነገር አለ። ኢየሱስ ጌታ ነው። እግዚአብሔር ይጠራሻል ዛሬ። እግዚአብሔር ይልካል ዛሬ። አንተን ታምኖ ሳይሆን ራሱን ታምኖ። ሃሌሉያ። ስለዚህ አለ አያችሁ፣ እስራኤሎች ምንም ነገር በእጃቸው የለም፣ አቅም የላቸውም። አቅማቸው እግዚአብሔር ነው። አንተ አቅም ላይኖር ይችላል፣ አቅም እግዚአብሔር ነው። ስለዚህ ያውቃል እግዚአብሔር። ሊጥ ነው የያዙት፣ ያልቦካ ምናምን ነገር ነው የያዙት። ከ3 ቀን በላይ አያስኬዳቸውም። እጃችሁ ላይ ያለው ነገር ጥቂት ነው። መሳሪያ የላችሁም፣ አቅም የላችሁም፣ ጉልበት የላችሁም። እነግራችኋለሁ፣ ጉልበታችሁ እግዚአብሔር ነው። ኃይላችሁ እግዚአብሔር ነው። ትምክህታችሁ እግዚአብሔር ነው። የፈለገ ሰረገላና ፈረስ ቢበዛ፣ ኃይል ቢበዛ፣ የጠላታችሁ አቅም ቢበዛ እግዚአብሔር ይበትነዋል። ለዛ ነው ጠላቶችን ለመውጋት በወጣ ጊዜ፣ ኢየሱስ ጌታ ነው። መሳሪያ የሌለውን ሕዝብ፣ ጦር የሌለውን ሕዝብ ለመውጋት በወጣ ጊዜ ትለዋለህ እንዴ? ኢየሱስ ጌታ ነው። ሃሌሉያ። ዘንድሮ ብቻሽን ትመስያለሽ፣ ነገር ግን ብዙዎች ከፊትሽ ይወድቃሉ። ጨለማው ከፊት ይመታል። እርግማን ከፊት ይሰበራል። አልችልም ያልከውን ነገር እግዚአብሔር ይመታዋል። ኢየሱስ ጌታ ነው። ጠላቶችን ለመውጋት በወጣ ጊዜ መሳሪያ የላቸውም፣ እግዚአብሔር ግን ወጊ እንደሆኑ ነው የሚያውቀው እግዚአብሔር። ምንም የለህም፣ ትንሽ ትመስላለህ፣ እግዚአብሔር ግን በአንተ ላይ ያስቀመጠው አቅም ታላቅ ነው። በአንቺ ላይ ያስቀመጠው አቅም ታላቅ ነው። ኢየሱስ ያድናል። ሃሌሉያ። ይታየኛል ሰዎች እንደ ሰራዊት በፍጥነት ሲሄዱ አያለሁ፣ በፍጥነት ሲሄዱ አያለሁ። የሆነ ነገር እየወደቀላቸው በፍጥነት ሲጥሰው ሲሄዱ አያለሁ። ኢየሱስ ጌታ ነው። ለምን ሲባል ሰባሪው ከፊት ወጥቷል። እግዚአብሔር እየሰበረ አልፏቸዋል። ክብር ለኢየሱስ ይሁን። ስለዚህ አለ ጠላቶችን ለመውጋት በወጣ ጊዜ ካንተ በላይ መሳሪያ ቢታጠቁ፣ ካንተ በላይ አቅም ቢኖራቸው፣ ፈረስ ቢኖራቸው፣ ጉልበት ቢኖራቸው አትፍራ፣ አትደንግጥ፣ አትንቀጥቀጥ፣ ይሄ የለኝም አትበል። ስለ አንተ የሚዋጋው እግዚአብሔር ነው አለ። ስለ አንቺ የሚዋጋው እግዚአብሔር ነው አለ። ያንተ ጠላት ይታያል፣ ያንተ መሳሪያ አይታይም። የሚታየው ዘንድሮ እንደዚህ ነው። ኢየሱስ ጌታ ነው። ጠላት እያየው ይወድቃል። ከማይታይ ቦታ ያንተ ችግር ይመታል። ለዘመናት ሲከተል የነበረ ጨለማ ይመታል። ስውር እጅ ዛሬ ይሰበራል። አይታይም። እግዚአብሔር የሚታይ ነገር በዘመናችሁ ይሰራል። ኢየሱስ ጌታ ነው። ስለዚህ አለ ከአንተ በላይ ፈረስ ታጥቀው፣ ሰረገላ ታጥቀው፣ መሳሪያ ይዘው፣ አቅማቸውን አደራጅተው ሆ ብለው ተሰልፈው ቢመጡ አለ አትፍራቸው አለ፣ አትንቀጥቀጥ አለ። ኢየሱስ ጌታ ነው። ወገኖቼ ትንሽ ነገር ሲገጥማችሁም አትፍሩ። ክብር ለጌታ ይሁን። ትንሽ ነገር ገጥሟችሁ እግዚአብሔር ዝም ካለ አትፍሩት። አንዳንድ ሰው ለእንቅፋትም ይጮሃል፣ ለተራራም ይጮሃል። ተመልከቱኝ፣ እንቅፋቱን እንዲህ ነው የምትዘሉት እናንተ ራሳችሁ። ማካታራባ ዤቤደሌቦ ሳንት። ተራራ ሲገጥማችሁ ደግሞ ትወጡና ከእግዚአብሔር ጋር ታገናኙታላችሁ። ከዛ እግዚአብሔር እንደዚህ ይለዋል፣ አንተ ተራራ ከልጄ ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ እንደዚህ ሆነ፣ ከፊታችሁ ተራራው እንደ ሰም ቀለጠ፣ እርግማን ተሰበረ። የፈራሹ ነገር አንቺን መልሶ መፍራት ይጀምራል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ እስራኤል ነገራቸው ጠላቶችን ለመውጋት በወጣ ጊዜ፣ ሃሌሉያ፣ ኢየሱስ ጌታ ነው። የሆነ ጀግና ሰው እያየው ነው። የሆነ ጀግና እህት እያየው ነው። ክብር ለኢየሱስ ይሁን። እየደረመሰች የምታልፍ እህት እያየሁኝ ነው። ሃሌሉያ፣ ኢየሱስ ያድናል።
ስለዚህ አለ ዋነኛው ካህን ይውጣና አለ። ክብር ለጌታ ይሁን። ዋነኛው ካህን ይውጣና ልክ እንደ እግዚአብሔር ሰው፣ የእግዚአብሔር ሰው አሁን ዘንድሮ ምንድን ነው የሰጠን ቃል? ጥሳችሁ ምን ትላላችሁ? ትሄዳላችሁ። ክብር ለጌታ ይሁን። እስኪ እኔማ በሉ እስኪ ጥሼ እወጣለሁ። ኢየሱስ ጌታ ነው። ስለዚህ ዋነኛው ካህን ይምጣና መሪው ይምጣና፣ ክብር ለጌታ ይሁን። ምናልባት አንተ የድርጅት መሪ ነህ። የሆነ መስሪያ ቤት መሪ ልትሆን ትችላለህ። የሆነ ቦታ መሪ ልትሆን ትችላለህ። የቤት መሪ ልትሆን ትችላለህ። በገጠመ ነገር family ህን እንዳታሸብር። ክብር ለኢየሱስ ይሁን። ዞር ትልና ዛሬ የምናያቸውን ጠላቶቻችንን እግዚአብሔር ይዋጋልናል። የፈራነውን ነገር እግዚአብሔር ይሰብረዋል። በመሪነት ቦታ ላይ የተቀመጣችሁ ሰዎች እመክራችኋለሁ። ኢየሱስ ጌታ ነው። ምንም ከእናንተ አቅም በላይ የሆነ ነገር ብታዩ፣ ከህዝባችሁ አቅም በላይ የሆነ ነገር ብታዩ፣ ኢየሱስ ጌታ ነው። አሜን ነው ወይ? ከእናንተ አንደበት የድል ቃል ነው የሚሰማው። ዛሬ እግዚአብሔር ጠላቶችን ይሰብራቸዋል፣ ይመታቸዋል፣ ይሰባብራቸዋል። እኔ እሻገራለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለአምላካችን ይሁን። ስለዚህ ዋና ማግ አስገቡ ከፍተኛ እልልታ። ሃሌሉያ። ከእናንተ አቅም በላይ የገጠማችሁ ነገር ካለ አለ መሪው ይውጣና አለ ህዝቡን የሚያሸብር ቃል ሳይሆን አለ ይንገራቸዋል። ክብር ለኢየሱስ ይሁን። ዛሬ እንደዚህ ሆነ። ከቁጥር 2 ጀምሮ ወደ ሰልፍ በቀረባችሁ ጊዜ ካህኑ ይቅረብ፣ ለህዝቡም እንዲህ ብሎ ይንገራቸው፣ እስራኤል ሆይ ስሙ፣ ዛሬ ጠላቶቻችሁ ለመውጋት ትቀርባላችሁ። ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ፣ በፊታቸውም አትደንግጡ። ዛሬ ብዙ የምትሰሙት የሚያሸብር የሚያንቀጠቅጥ እጃችሁ ላይ ያለው ነገር ከጠላታችሁ አቅም በታች ነው። በጣም ያስፈራል። ይሄን ነገር እንዴት አልፈዋለሁ? ይሄን ነገር እንዴት እሻገረዋለሁ? እኔ ያለኝ እቺ ነች፣ እነሱ ያላቸው ብዙ ናቸው። ምን አገባ? ኢየሱስ ጌታ ነው። እስኪ እኔ አያገባኝም በሉ እስኪ፣ ምክንያቱም በሉ እስኪ ሰልፉ የእግዚአብሔር ነው። ይኸውላችሁ እግዚአብሔር ከየት እንዳወጣ፣ የት እንዳስቀመጠ፣ የት እንደሚያደርስህ እግዚአብሔር ያውቃል። ሃሌሉያ። እግዚአብሔር ሲጠራ ምድረ በዳ ላይ ሊጥልህ አይደለም። ነገር ግን በምድረ በዳ ውስጥ ሳለህ የሚገጥምህ የተለያየ እንቅፋት አለ፣ እግዚአብሔር ይደረምስልሃል። በፊትህ የሚቆም ተራራ አለ፣ እግዚአብሔር ይበትነዋል። በፊትህ የሚቆም ቀይ ባህር አለ፣ እግዚአብሔር ይከፍለዋል። ኢየሱስ ክርስቶስ ጌታ ነው። ስለ እናንተ ማን ይዋጋል? ስለ አንቺ ማን ይዋጋል? ስለ እኛ ማን ይዋጋል? ኢየሱስ ጌታ ነው። ሃሌሉያ። ዛሬ ነገር ቀለለ። ዛሬ ትበረታላችሁ። ዛሬ አቅም ታገኛላችሁ። ፍርሃት የሚባል ነገር ከእናንተ ቤት ወጣ። ግራ መጋባት ከአንቺ ህይወት ወጣ። ድንጋጤ ከአንተ ህይወት ወጣ። የፈራኸውን ዘንድሮ ትሻገረዋለህ። ኢየሱስ ጌታ ነው። ለምን ሲባል እግዚአብሔር ስለ እናንተ ይዋጋል። በኢኮኖሚ ጭንቅ ውስጥ ያላችሁ፣ በጤና ጭንቅ ውስጥ ያላችሁ፣ በተለያየ ጥያቄ የምትታወኩ ሰዎች አንድ ነገር እግዚአብሔር አውጅ ብሎኛል። እንደ እግዚአብሔር ባሪያ አውጃለሁ። እግዚአብሔር ይዋጋላችኋል። እግዚአብሔር ይሰብርላችኋል። እግዚአብሔር ያሻግራችኋል። ኢየሱስ ጌታ ነው። Yes። ካህኑ ይውጣና ዛሬ የምታዩዋቸውን ለዘላለም አታዩዋቸውም ይላል። ክብር ለኢየሱስ ይሁን። ሲከተል የነበረ እንደ ጥላ፣ ክብር ለኢየሱስ ይሁን። ጥላው እዛ ይቀራል፣ አንተ ግን ትሻገራል። አንድ ወቅት አለ እኮ ወገኖቼ፣ አንድ ዘመን አለ። ለዘመናት ሲከተላችሁ የነበረው ጉዳይ፣ ለዘመናት ሲከተላችሁ የነበረው ችግር ወዲያ ማዶ ይቀርና እናንተ ብቻችሁን የምትሻገሩበት ወቅት አለ። ታስታውሳላችሁ፣ በዘጸአት መጽሐፍ ላይ እስራኤሎች ከግብፅ ወጥተው ከኋላ ፈርዖን መጣ፣ ከፊት ቀይ ባህር አለ። ክብር ለኢየሱስ ይሁን። 400 ምናምን ዓመት ሲያስገብረን የነበረው ፈርዖን ተከትሎን መጥቷል እንደ ጥላ። ከፊታችን ቀይ ባህር አለ። አጣብቂኝ ነው በዚህ ተፈጥሮ በዚህ ፍጡር። ኢየሱስ ጌታ ነው። ከሁለቱም በላይ እግዚአብሔር ይችላል። ከሁለቱም በላይ እግዚአብሔር ያሻግራል። ከተፈጥሮም በላይ ከፍጡርም በላይ እግዚአብሔር አለ። ቀይ ባህር መጣ፣ አንደበት የለውም አትሻገሩም ይላል። ፈርዖን አለ። ከዛ በትልቅ ሰረገላና ፈረስ መጥቶ ያስጨንቃቸዋል። ሙሴ ታወከ፣ ህዝቡም ታወከ። እግዚአብሔርም ለምን ትጮህብኛለህ አሉ። ክብር ለኢየሱስ ይሁን። ለምን ሲባል ሰልፉ የማን ነው? የእግዚአብሔር ነው። ሃሌሉያ። እግዚአብሔር ከግብፅ አውጥቶ እስራኤል ወደ እስራኤል ሲያስገባቸው ፈርዖን እንዳለ ያውቃል፣ ችግር እንዳለ ያውቃል፣ ቀይ ባህር እንዳለ ያውቃል፣ መከራ እንዳለ ያውቃል። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ቀይ ባህር አለ እዚህ ጋር፣ እንዴት እንሻገረዋለን? እንዴት እናልፈዋለን?
ክብር ለኢየሱስ ይሁን። ነግሬያችኋለሁ። ሲከተላችሁ የመጣ ችግር እስከ 2015 ድረስ በጌታ በኢየሱስም እሱ እዛ ይቀራል፣ እናንተ ግን ትሻገራላችሁ። ኢየሱስ ጌታ ነው። ፈርዖን አሳድጄ ይዛቸዋለሁ። አሁንማ ከፊታቸው ቀይ ባህር አለ፣ መውጫ መግቢያ የላቸውም፣ አለቀላቸው። ወይኔ እመታቸዋለሁ ወይ ሰምጦ ይቀራሉ አለ። ጠላትሽ እንዳለው አይሆንም። ጠላታችሁ እንዳለው አይሆንም። ጠላት በእናንተ ቤት ላይ እልል አይልም። ስኬታችሁን ያያል። ዘንድሮማ ትወድቃለች፣ ይህን ያህል ዓመት መታለች፣ ብዙ ጥረት አልፋ፣ አሁንማ ራሱ ተፈጥሮ ይጥላታል ብለዋል እኮ። ኢየሱስ ጌታ ነው። አንቺ ልብ ውስጥ የነገሰው የተፈጥሮ ባለቤት ኢየሱስ አለ። ኢየሱስ ያድናል። ባህሩን ሲፈልግ ደልዳላ ሜዳ ያደርግልሻል። ስትፈልጊ በባህሩ ላይ ያራምድሻል። ክብር ለኢየሱስ ይሁን። ለእግዚአብሔር ልጅ ለኢየሱስ ሁሉ ይቻላል። ሃሌሉያ። ስለዚህ እድሜ ዘመናችሁን ሲከተላችሁ የነበረ ጥያቄ አለ፣ ግጥም አድርጓል። ሲያስጨንቃችሁ የነበረ አላው። ኢየሱስ ክርስቶስ ጌታ ነው። ደግሞ በሰማይ አምላክ አለ። በልብሽ የነገሰ ኢየሱስ አለ። ክብር ለኢየሱስ ይሁን። ስለዚህ መጣና ቀይ ባህር አለ፣ ከዚህ ፈርዖን አለ። ኢየሱስ ጌታ ነው። ከፊት ፍርሃት ነው፣ ከኋላ ፍርሃት ነው። ኢየሱስ ጌታ ነው። ይሄኛውም ያኛውም ፍርሃት አንድ ላይ mighty name of Jesus። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ፈሩት። ከዛ በኋላ ሙሴ ያመጣና ባህሩን መታው። እግዚአብሔር አምላክ ጽኑ የምስራቅ ንፋስ አመጣና ከፈለው። ክብር ለጌታ ይሁን። ከፊት ያለው ፍርሃት ከኋላ የሚያካትልሽን ፍርሃት ይውጠዋል። ኢየሱስ ጌታ ነው። ፈርዖን እስራኤሎችን ይውጣቸዋል ብሎ ያሰበው ቀይ ባህር ራሱን ዋጠው። ለምን ሲባል እግዚአብሔር ስለሚዋጋልሽ። የፈራኸው ከፊትም ያለ ፍርሃት ከኋላም ያለ ፍርሃት የከበበ ፍርሃት ዛሬ ይሰምጣል። እግዚአብሔር ስለ አንተ ይዋጋል። ኢየሱስ ክርስቶስ ጌታ ነው። ከፍ ያለ ክብር ለእግዚአብሔር አስገቡ። ሃሌሉያ። Yes፣ የሆኑ ሰዎች እንደዚህ እየረሰረሱ ያለው፣ አሜን ነው ወይ? ውስጣቸው እንደዚህ ብርት እያለ ያለው፣ ክብር ለኢየሱስ ይሁን። ዛሬ ፈርጣማ ሆነሽ ነው ከዚህ ቤት የምትወጪው። ኃይልሽ ታድሶ ነው ከዚህ ቤት የምትወጣው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ስለ እናንተ ይዋጋልና፣ ሃሌሉያ። እጃችሁን ብድግ አድርጉ እስኪ። እግዚአብሔር በሉ እስቲ፣ ስለ እኔ ይዋጋል። ኢየሱስ ጌታ ነው። አያችሁ፣ ልባችሁ ምን አይበል አይታወክ። ጠላት ልማዱ ነው መጮህ፣ ሁኔታ ልማዱ ነው መጮህ፣ ችግር ልማዱ ነው መጮህ። ክብር ለጌታ ይሁን። ሃሌሉያ። ነገር ግን እግዚአብሔር ሲመጣ በአንዴ ይመታል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ስለ እናንተ ምን ይላል? ይዋጋል። ይገርማችኋል። አንድ ወቅት ላይ ሶሪያ እስራኤልን ከበበ መጥቶ፣ ሌላ ታሪክ ነው ይሄኛው፣ የሚቀጥል ነው። ከበበው መጥቶ እና በዚያ ላይ የተቀባ አንድ ሰው አለ፣ ኤልሳ የሚባል። ሶሪያ ኃይሉን ስልጣኑን ያለውን ሰረገላ፣ ፈረሶች፣ ሁሉን ነገር አሰባስቦ መጥቶ እስራኤል ሊከብ ባለበት ጊዜ ላይ ኤልሳ ይሰማል። ኢየሱስ ጌታ ነው። ይሰማና ለእስራኤል ንጉሥ ይነግረዋል። እንዲህ ግራ ይገባዋል። የሶሪያ ንጉሥ ከኛ መካከል ከእስራኤል ጌታ ወዳጅ አለ እንዴ? አይደለም ጌታ ሆይ፣ እንደዛ እኮ አይደለም፣ እንደዛ እኮ አይደለም። አንተ በቤት በእልፍኝ ሆነ የምታወራውን የሚሰማ ነብይ አለ። እሱ ነው እየነገራቸው እኮ የሚያስመልጥህ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ኃይል ይመጣብሻል፣ ነገስታት ይፈሩሻል ከዚህ በኋላ። ኢየሱስ ጌታ ነው። እግዚአብሔር ከባባድ ምስጢር በጆሮ ሹክ ይላል ከዚህ በኋላ። ክብር ለኢየሱስ ይሁን። ለምን ሲባል እግዚአብሔር ስለሚዋጋልህ ኢየሱስ ያድናል። ገና የታሰበውን ምክር እግዚአብሔር ያፈርስልሃል። ከፊት ብቻ ያለውን ሳይሆን ጠላት ሊያረግ ያሰበውን ምክር እየሰማ እግዚአብሔር ይበትንልሃል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ሰው ኤልሳ ስላለ ነው። ከዚያስ በኋላ ሁለተኛ ነገሥት ላይ ትገባላችሁ። ክብር ለኢየሱስ ይሁን። ሁለተኛ ነገሥት ምዕራፍ 6 ከቁጥር 14 ከ1 ጀምሮ እናንተ አንብቡት፣ ይገርማችኋል። ከዚያም በኋላ የሶርያ ንጉሥ ምን አደረገ? አሁን አገርን መዋጋት ተወና ግለሰብ ሊዋጋ መጣ። ክብር ለኢየሱስ ይሁን። እያስተዋላችሁ ነው። ከፍተኛ ክብር ይመጣብሃል። ኢየሱስ ጌታ ነው። በሀገር ደረጃ መታሰብ ትጀምራለህ። ድፍን እስራኤልን ሲዋጋ የነበረ ሶሪያ ፊቱን ወደ ማን አዞረ? ወደ ኤልሳ። ኢየሱስ ጌታ ነው። ለአንድ ሰው ለኤልሳ የከበረ ቅባት ስላለበት ነቢይ ስለሆነ ኢየሱስ ጌታ ነው። ሃሌሉያ። ሰረገላ፣ ፈረስ፣ እጅግ የበዛ ጭፍራ አሰልፎ መጣ። ከዛ በጠዋት የእግዚአብሔር ሰው ሎሌ ያለው ልክ በሩን ከፍቶ ሲወጣ ሲያየው ጨረቃ መስሏል። ፈረስ፣ ሰረገላ፣ ጭፍራ ከአቅም በላይ፣ ወዮ አለ። ከ15 ጀምሮ አንብቡት እናንተ። ወዮ የእግዚአብሔር ሰው ጠፋናል። የእግዚአብሔር ሰው አይኑንም አልገለጠም። ክብር ለጌታ ይሁን። በልቡ የእግዚአብሔር ክብር ስለበራለት አትፍራ አለው። እንደውም ጸለየለት፣ እባክህ ጌታ ሆይ ዓይኑን ክፈት አለ። ልክ ዓይኑ ሲከፈት ከኤልሳ ጀርባ ያሉት እዛ ጋር ካሉት ይበልጣሉ። አንተን ለማዳን የሰማይ ሰራዊት ዛሬ ይሰለፋል። ስለ አንተ የሰማይ ሰራዊት ዛሬ ይሰለፋል። እግዚአብሔር ስለ እናንተ ስለሚዋጋ ሰራዊቶቹን ይልክላችኋል። ኢየሱስ ክርስቶስ ጌታ ነው። ይገርማችኋል። ግያዝ የፈራው እኮ የተፈጥሮ የሆኑትን አይቶ እኮ ነው። ጭፍራ፣ ፈረስ፣ ሰረገላ አይቶ ነው። ኤልሳ ግን ያየው ከዛ ጀርባ ያሉትን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ከሕግ በላይ የሆነ ነገር ለእናንተ ይሰራል። ያስጨነቃችሁን እግዚአብሔር ይበትናል። ከኔ አቅም በላይ ነው፣ አልችልም፣ አልችላቸውም፣ አቅሜ ውስን ነው፣ በዚህ ጉዳይ ላይ አቅም የለኝም በምትሉት ጉዳይ ላይ እግዚአብሔር ዛሬ ስለ እናንተ ይዋጋል። ኢየሱስ ክርስቶስ ጌታ ነው። አንድ ቃል ልጨምርላችሁና እንጸልያለን። ዘጸአት 14። እስቲ ከዚህ በኋላማ በይ እስኪ፣ ከዚህ በኋላማ የምሰጋው ነገር የለም፣ ምክንያቱም እግዚአብሔር ስለ እኔ ይዋጋል። አሜን ነው ወይ? እግዚአብሔር ስለማ ይዋጋል? እግዚአብሔር ስለማ ይዋጋል? እንዳልኳችሁ በጣም አደገኛ ነው። ፈርዖን እየተከተላቸው መጣ። ከዚያ ከፊት ቀይ ባህር አለ፣ ከኋላ ፈርዖን አለ። ሙሴ ላይ ጮሁበት። ወደ ዋናው point ወደ መጨረሻው ልመጣላችሁ ስለሆነ ነው። ከዚያ እንደዚህ አለ ቁጥር 13 ጀምሮ፣ ሙሴም ለሕዝቡ፣ ክብር ለጌታ ይሁን፣ በተከበቡ ጊዜ፣ በተጨነቁ ጊዜ፣ አሁን እኮ እንዲሁ ነው የሚያስፈልገው። ኢየሱስ ጌታ ነው። በየደረጃው ላሉ መሪዎች አበረታች ቃል፣ በተለይ እግዚአብሔርን ቃል የሚናገር ሰው ነው የሚያስፈልገው። ኢየሱስ ያድናል። ትልቅ ነገር አይቶ ተደበቁ፣ ተሸሸጉ፣ በቃ ከእናንተ አቅም በላይ ነው የሚል ሳይሆን የፈለገ ትልቅ ቢሆን እግዚአብሔር ይሰብርልሃል የሚል ሰው ነው የሚያስፈልገው። ኢየሱስ ጌታ ነው። እኔማ በሉ እስኪ በአንደበቴ የአሸናፊነትን ቃል አውጃለሁ። ኢየሱስ ጌታ ነው። ከፊት ጠላት ቢታይም ከኋላ ጠላት ቢታይም በእኔና ባንቺ ልብ የነገሰ፣ በሰማይ በምድር የከበረ እግዚአብሔር የሚባል ንጉሥ አለ። ኢየሱስ ያድናል። ስለዚህ በዚህ በተከበቡበት ወቅት ላይ፣ በተጨነቁበት ወቅት ላይ ያ መሪ፣ ያ ትልቅ እግዚአብሔር ሰው ሙሴ የሚባለው ኃያል ሰው ተነሳና ምን አለ? ሙሴም ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ክብር ለኢየሱስ ይሁን። ከዚህ በኋላ እንደዚሁ ነው የሚሆነው። እግዚአብሔር ውጊያሽን ይዋጋልሻል። እግዚአብሔር ውጊያን ይዋጋልሃል። እግዚአብሔር ሰልፉን ይበትንልሃል። አንተ ዝም ትላለህ። አንተ ጭጭ ትላለህ። ጉዳዩ የእግዚአብሔር ነው። ስራው የእግዚአብሔር ነው። ኃላፊነቱ የእግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ስለ እኔ በሉ እስኪ እግዚአብሔር ይዋጋል፣ እኔም ዝም እላለሁ። ለምን መሰላችሁ ዝም የሚሉት? ጮኋ ጮሁ አሉ፣ ጠፋን አሉ፣ ግራ ገባቸው። አንዳንዴ እኮ ካለማወቅ የምናወራው ወሬ በጣም ብዙ ነው። አለቀልኝ፣ አበቃልኝ። በጣም ብዙ ሲጮሁ ሙሴ ስለሰማ ምን አላቸው? እግዚአብሔር ስለ እናንተ ይዋጋል፣ በለፈለፋችሁበት አንደበት ደግሞ ዝም ትላላችሁ። ኢየሱስ ጌታ ነው። ሳታውቁት በእናንተ አንደበት የተነገረ ሟርት ዛሬ ነቀልኩትኝ። ሁኔታን አይታችሁ በራሳችሁ ላይ ክፉ ቃል ያወጣችሁትን ዛሬ ነቀልኩትኝ። ሰልፉን አይታችሁ ይሄማ አይሆንልኝም፣ አይሳካልኝም፣ ከእጄ ነገር አምልጧል፣ ጠላቶቼ ብዙ ናቸው፣ ይሄን ዘመን አላልፍም ብላችሁ የተናገራችሁ ሰዎች ዛሬ ያንን ቃል ካፋችሁ ነቀልኩት። በደሙ የተሻረ ይሁን። ዘንድሮማ በሉ እስኪ እግዚአብሔር ስለ እኔ ይዋጋል፣ እኔም ዝም እላለሁ። ኢየሱስ ጌታ ነው። ማካታላ ብራጋዳናማ ጀንደሌ ቦራ ባጋዳላባ ጃላላባ ሳንታ። ኢየሱስ ያድናል። ሃሌሉያ። እሳት አለ እዚህ ቤት፣ እሳት አለ እዚህ ቤት። እንዲህ የሚል ጽሑፍ አያለሁ። ዘወትር በመሰዊያው ላይ እሳት ይነዳል አይጠፋም የሚል ጽሑፍ አያለሁ። ክብር ለኢየሱስ ይሁን። እሳት ተለኩሳችሁ ከዚህ ቤት ትወጣላችሁ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ስለ እናንተ ይዋጋል፣ በጮኻችሁበት አንደበት እናንተ ዝም ትላላችሁ። ክብር ለኢየሱስ ይሁን። በጣም ብዙ ሰዎች አሉ እዚህ ቤት ውስጥ በገዛ ነገራቸው ላይ ልክ እንደዚያች እንደ ሰማርያ ሴት። እግዚአብሔር አምላክ ሙሴን ምን አለው? ሂድ ትመግብ ዘንድ አንዲት መበለት አዘጋጅቻለሁ። ኢየሱስ ጌታ ነው። እግዚአብሔር የሰማው ድምፅ ኤልያስ ትመግብሃለች የሚል ነው። በተግባር ግን ያለው የሚመገብ ሳይሆን የሚቀመስ ነው። ጠብታ ነገር ነው ያለው፣ እፍኝ ዱቄት ነው ያለው። ከዛ እሷ ምን አለች? አየችና እጇ ላይ ያለውን ነገር ስጭኝ ስላት ጊዜ የእግዚአብሔር ሰው አለችው፣ እኔና ልጄ በልተን ልንሞት ነው አለችው።
እግዚአብሔር ሕይወት ጠራበት፣ እሷ ደግሞ ሞት ጠራችበት። የእርግማን ቃል የተመታ ይሁን፣ እርግማን የተሰበረ ይሁን። ጭላጭ ነገር አይተህ የኔ ነገር ትንሽ ነው ትላለህ፣ ያንተ ነገር ብዙ ነው። እግዚአብሔር ያለው ትመግብሃለች ነው ያለው። ሲጀመር ለአንድ ጉርሻ ትመግብሃለች አይልም አይባልም፣ ታቀምሳለች ነበር የሚለው እግዚአብሔር። ነገር ግን እግዚአብሔር አይቷላ፣ ብዙ ነገር አይቷላ። ኢየሱስ ጌታ ነው። ስለዚህ በገዛ እጇ ላይ ምን አለች? በቃ እኔና ልጄ በልተን ነው ልንሞት ነው አለች። ይገርማችኋል፣ እንደተናገረችው ከጥቂት ጊዜ በኋላ እኮ ልጇ ሞቷል እኮ እንደተናገረችው። ኢየሱስ ጌታ ነው። አሜን ነው ወይ? የሚሰብር ቃል ዛሬ ካንቺ አንደበት ተነቀለ። የፈለገ ነገር ለምን ባዶ አይሆንም? እግዚአብሔር ካለ ሙሉ ይሆናል። እግዚአብሔር ካለ ይበዛል። እግዚአብሔር ካለ ይስፋፋል። ኢየሱስ ጌታ ነው። ትንሽ ነገር አይታ no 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 በቃ እኔና ልጄ በልተን፣ ኢየሱስ ጌታ ነው። ዛሬ እጅሽ ላይ ትንሽ ነገር አለ፣ እግዚአብሔር ያበዛዋል። ዛሬ እጅ ላይ ትንሽ ነገር አለ፣ እግዚአብሔር ያበዛዋል። እግዚአብሔር ደስ የሚለኝ ሁለት ነገሮች ሲሰራ ደስ ይለኛል። አንደኛ አንተ ትንሽ ሆነ ትልቁን በአንተ ሲመታው ደስ ይለዋል። አንተ ብዙ ሆነ በትንሽ ነገር ሲያጠግብ ደስ ይለዋል። ይገርመኛል እግዚአብሔር አደራረግ። ዛሬ ከምድር ተነሳን፣ ዛሬ ከሰው አስተሳሰብ ተነሳን፣ ዛሬ ከምድራዊ ጥበብ ወጣን። ዛሬ ኢየሱስ ጌታ ነው። እስቲ እኔ በሉ እስኪ የእግዚአብሔር ቃል እንደሚለኝ እንደዛ ነኝ። ትበዛለህ ብሎኛል፣ እበዛለሁ። አሜን ነው ወይ? ሰልፋችሁን እግዚአብሔር ዛሬ በተነው። ጠላቶቻችሁን እግዚአብሔር መታ። ኢየሱስ ያድናል። ለምን ሲባል ያድናችሁ ዘንድ ከእናንተ ፊት የሚሄድ እግዚአብሔር ነውና። ክብር ለኢየሱስ ይሁን። ስለዚህ ውጊያው የማን ነው? እናንተ ምን ትላላችሁ? ኢየሱስ ጌታ ነው። ሃሌሉያ። የሚያንጎራጉር ህዝብ በቃ ዝም በል ነው የሚባለው። አንቺ ግን እልል በይ ነው የምትባየው ከዚህ በኋላ። ኢየሱስ ጌታ ነው። እስኪ እኔማ በይ እስኪ ዘንድሮ እልል እላለሁ። ኢየሱስ ያድናል። ሃሌሉያ። እንደዚህ ያለው ከባባድ ጠላቶቻችሁ ጀርባ ሲሰጡ እያየው ነው። ከእናንተ ፊት ጠላት እየሸሸ እያየው ነው። በጣም ይገርማችኋል። ከበባ እየተበተነ እያየው ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እዛው መጽሐፍ ላይ ሄዳችሁ ዝቅ ብላችሁ 27 እና 28 ላይ ስታዩ ምን አሉ ግብጾች? አረረረረ አሉ። ለእነዚህም አሉ እግዚአብሔር ይዋጋላቸዋል፣ ስለዚህ ከፊታቸው እንሽሽ አሉ። ክብር ለኢየሱስ ይሁን። ሃሌሉያ። በኢየሱስ ስም ስልጣን ጠላቶቻችሁ ከእናንተ ፊት ሸሹ። እግዚአብሔር ለእናንተ ከሚያደርገው ማዳን የተነሳ፣ እግዚአብሔር ለእናንተ ከሚያደርገው ተአምራት የተነሳ የጠላትሽን ጀርባ ታያለሽ። ኢየሱስ ክርስቶስ ጌታ ነው። ከፍ ያለ እልልታ ጭብጨባ ለእግዚአብሔር አስገባ። ስለ እናንተ እግዚአብሔር ዛሬ ይዋጋል፣ እናንተም ዝም ትላላችሁ። በሚቀጥለው ስትመጡ ነገር ተቀይሮ ለምስክርነት ነው። ኢየሱስ ጌታ ነው። ስፈራው ነገር የነበረው፣ ሲከበኝ የነበረ፣ ሲያስጨንቀኝ የነበረ ጨለማ እኮ ተመታ ብለሽ ልትመሰክሪ ትመጫለሽ። እርግጠኛ ነኝ ይሄ ዓመት የወግ ማዕረግ ዓመት ነው። የክብር ዓመት ነው። የመሻገር ዓመት ነው። ጥሶ የመሄድ ዓመት ነው። እልፍ የምንልበት ዓመት ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ኧረ እኔስ ድል ነው የሚታየኝ፣ ኧረ እኔስ ከፍታ ነው የሚታየኝ። እግዚአብሔር ድል ይሰጣችኋል። እግዚአብሔር ያሻግራችኋል። ስለ እናንተ እግዚአብሔር ይዋጋል። ለምን መሰላችሁ ወገኖች? እግዚአብሔር ታማኝ ነው፣ ታማኝ ነው። ከግብፅ ነው የወጡት እነሱ ሞታቸውን እስኪመኙ ድረስ። አንዳንድ ሰው እኮ ለምን ክርስቲያን ሆንኩኝ የሚል አለ እኮ፣ ለምን ወደዚህ መጣው የሚል አለ። ሰልፉን አይቶ ግራ መጋባቱን አይቶ። ክብር ለኢየሱስ ይሁን። ወደድክም ጠላህም አሸናፊ አንተ ነህ። በእውነት ነው የምላችሁ እግዚአብሔር ስለ እናንተ ይዋጋል። በተለይ በክርስትና ሕይወት ውስጥ ሆናችሁ በብዙ የተጨነቃችሁ፣ በብዙ ያለፋችሁ፣ እዛም ጭንቅ እዚህም መታችሁ ጭንቅ፣ እግዚአብሔር ምስክሬ ነው። ዘንድሮ እግዚአብሔር ያሳርፋችኋል። ዘንድሮ እግዚአብሔር ይገላግላችኋል። ዘንድሮ እግዚአብሔር ስለ እናንተ ይዋጋል። ኢየሱስ ጌታ ነው። ሃሌሉያ። በእውነት ነው የምላችሁ እኔ ገባኛ፣ ስለ እግዚአብሔር ገባኝ። በቃ እግዚአብሔር ታማኝ አምላክ ነው። እግዚአብሔር የማንም ባለዕዳ አይደለም። ራሱ ጠርቶ እና ሊጥልህ ስትወድቅ አይቶ እንደ ሌሎቹ እግር ሊጭ አይሆንም፣ አያረገውም። እግዚአብሔር በውድቀት እግዚአብሔር ደስ አይለውም። ሃሌሉያ። እያየው ነው። የሆነ አቧራ ነገር ተበተነ በኢየሱስም። አደገኛ ነፋስ መጥቶ በተነው ከፊታችሁ። ኢየሱስ ጌታ ነው።